እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
ሰላም ሰላም፣ እንዴት ናችሁ?
ውድ የዩቲዩብ ተከታታዮቻችን አሹና ልዱ ነን። ዛሬ እንግዲህ በዓልን ለማክበር ዋዜማው ላይ ነው ያለነው።
አዎ።
ከምሽቱ ስንት ሰዓት ይሆናል?
አሁን 4 ሰዓት ሊሆን ነው።
አዎ፣ 4 ሰዓት ሊሆን ነው። ቤተክርስቲያን ልንሄድ ነው። ቤተክርስቲያን ሄደን ያለውን ስነ ስርዓት እንካፈል ነው። ለእናንተም እናካፍላችኋለን። እንግዲህ መልካም የትንሣኤ በዓል ይሁንላችሁ።
ለሁላችሁም በዓሉ የፍቅር የሰላም ያድርግላችሁ።
አሜን።
ዋዜማዋ ላይ ነን።
አዎ። እንግዲህ ትንሣኤን አልጓጓህም?
በጣም በተለይ ሌሊት ላይ ዝማሬው፣ የካህናቱ ዝማሬው
ማህሌቱ
ይለያል። በተለይ ትንሣኤን የተለየ ከሚያደርገው ፋሲካን ሌሊት ላይ ካህናቱ በቃ ጾመው 2 ቀን በቃ ምንም ድካም የለባቸው ዝማሬያቸው።
እኛም ማለት የተመጣበት 2 ወር አለ። ይሄ ደግሞ 5ቱ ቀን ሕማማት አለ እና ይሄን ሁሉ መከራ አልፎ አሁን ደግሞ ነገ ትንሣኤ ሊበሰር ነው እና ሀገራችንም ይሄን ሁሉ መከራ አልፋ አሁን ደግሞ ትንሣኤዋን እንዲያሳየን የምንጸልይበት ጊዜ ነው የሚሆነው።
አሜን አሜን።
እንግዲህ አብራችሁ
ሌሊት ቅዳሴውን ትንሣኤ እስከሚባል ያለው
ድረስ የቀን ውሏችንንም አብረን እናያለን። አብራችሁ መልካም ጊዜ።
ቆዩ። ቻው ቻው።
እንግዲህ ወጥተናል ከቤት እየሄድን ነው። ቅዱስ ዑራኤል ቤተክርስቲያን።
አዎ እንግዲህ ጉዞ ላይ ነን።
ሱቆች ምናምን ክፍት ናቸው። እስቲ
ወደ ቤተክርስቲያን ደስ የሚል ድባብ አለው።
በጣም
ፋሲካ በቃ ደስ የሚል በዓል
በጣም በጣም ያጓጓ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ ትንሣኤከ።
መግባታችን ነው ወደ ቤታችን። ቤተክርስቲያን የነበረው ሰዓት ደስ ይል ነበረ። ዝማሬው፣ ቅዳሴው፣ ዕጣኑን ጢስ ራሱ መታጠን እንዴት ደስ እንደሚል ሽታው፣ አሁን ልብሴ ላይ ያለው የዕጣኑ ጢስ።
እና ውድ ተመልካቾቻችን በዓሉ ደስ ይላል ማለት አጀማመሩ ደስ የሚል ነው፣ ቆንጆ ነው። ከዚህ በኋላ ደግሞ የምናሳልፈውን የበዓል ውሏችንን እናሳያችኋለን ማለት ነው። ውሏችንን አብራችሁ ሆናችሁ ተመልከቱ። እንግዲህ ውጭ ሀገርም ያላችሁ እዚህም ያላችሁ በያላችሁበት እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ለማለት እወዳለሁ። አሁን እንግዲህ ርቦናል፣ ልንበላ ነው። አብራችሁን ብሉ።
በስመ አብ ወወልድ ወመንፈስ ቅዱስ።
የተባረከ የተቀደሰ ይሁን። የአብርሃም ማዕድ ይባርክ፣ የእኛንም ማዕድ ይባርክልን። ለበዓለ ትንሣኤ ያደረሰን አልፋና ኦሜጋ ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን።
አሜን።
እሺ።
ቡራኬ ይስጥልን።
አውደ ዓመት አውደ ዓመት ሲመጣ በጣም በሉባንጃው በቄጤማ ጉዝጓዝ የበጉ የዶሮ የሕፃናቱ ደስታ። ጎህ እየቀደደ እንደ ጠዋት ጀንበር ጸዳሉን ተላብሶ በደስታ በፍቅር አውደ ዓመት ሲመጣ።
አመሰግናለሁ የኔ ውድ።
ብሩክ ሁኚ።
አሜን።
ትዳርሽ ይባረክ።
አሜን።
ልጅሽን ያሳድግልሽ።
አሜን።
ሀገራችንን ሰላም ያርግልን።
አሜን።
አዎ፣ እንዲሁ እንዳማረብሽ እንዲሁ እንዲሁ በቃ አሁን አንድ አይደል የወለድሽው?
አዎ።
አራትም ወልደሽ እንደዚህ ውብ ሁኚ።
ውይ አሜን።
አዎ፣ ውበትሽ አይርገፍ።
አሜን።
እና ዘመንሽ ሁሉ በቤቱ ይለቅ።
አሜን።
አዎ፣ ከቤቱ አያርቅሽ።
አሜን። አብሮ አያርቀን።
ክፉ አዎ፣ ለሀገራችንን ክፉ አያሰማን።
አሜን።
ሰላም፣ ፍቅር፣ አንድነትን ያብዛልን።
አሜን።
ዘረኝነትን ያጥፋልን።
አሜን።
ጎሰኝነትን ያርቅልን።
አሜን።
ፍቅር፣ ሰላም፣ አንድነት ለሀገራችን ይሁን።
አሜን።
ይሁን ይሁን።
አሜን።
ይሁን።
እንግዲህ እንደዚህ አምሮብን
ጉዞ ጀምረናል። ቤተሰብ ጥየቃ
እየሄድን
ቤተሰብ ጥየቃ እንኳን አደረሳችሁ ልንል እና ያው ቤተሰብ ጥየቃ ደግሞ ሲጠየቅ ባዶ አይኬድም አይደል?
አዎ።
የሆነ ነገር መያዝ አለብን።
ግድ ነው።
ዝም ብለን አላ Red Label ይሻላል እ?
እኔ እንጃ።
እሱ በቃ red ም ይሁን black ም ይሁን white ም ይሁን የሆነ ነገር ይዘን መሄድ አለብን።
አዎ፣ ግድ ነው።
ያው ቤተሰብ ጋር ሲኬድ ባለትዳር ሆናችሁ ብዙ ጊዜ ባዶ እጅ አይኬድም። እንደ ድሮ እንደ ላጤነት ላጤ ሆነሽ ዝም ብለሽ እኮ እንኳን አደረሳችሁ ብለሽ ባለትዳር ስትሆኚ የሆነ ነገር ይዘሽ ነው የምትሄጂው።
አይኬድም። አዎ፣ በጣም።
እንኳን አደረሳችሁ ዝም ብለሽ በግ ይዘሽ ነው የምትሄጂው። ለዛ ነው እላችኋለሁ። እንግዲህ ምን ይዘን እንደምንገባ ደግሞ እናሳያችኋለን። ሙክት።
ሙክት ይሻላል።
ወይ ደግሞ የበግ ድምፅ በፍላሽ አስጭነን እንሂድ።
አዎ።
እና ለማንኛውም አብረን እንቆይ፣ ዘና ፈታ በሉልን ቤቶች።
እንኳን አደረሳችሁ።
አትቸኩል ለመጠጣት። ኩን እየጨረሽ ያዝ እንግዲህ።
ተዘጋጉ።
አስራት በእውነት እንደዚህ አይነት
ጠፍጣላ።
በጣም እናመሰግናለን አስራት።
ጥሩ ነው። ሎሚ ሲኖረው ደግሞ የሆነ ቆንጆ ነው። ለማንኛውም አቀናባሪዋ እናመሰግናለን።
አመሰግናለሁ።
ይሄን ቅንብርሽን ግን የትና መች እንደለመድሽ?
አይ እንትን አንድ እከሽናለሁ። በትርፍ ጊዜ የምሰራው ይሄንን ነው ባልነግርህም።
ትከሽኛለሽ።
አዎ።
ይዤ ወደ አክስቴ ቤት እሄዳለሁ ብሏል። አራተኛው መልስ።
እናመሰግናለን። ብርጭቆ በጣም ወድጄዋለሁ፣ ግን አላየሁትም፣ አልታየኝም።
ኧረ።
እንጂ እንዲህ ሎሚ ምናምን ሲኖርብኝ ጠፍቷል። በሎሚ ምናምን ሲሆን taste ከእጅ
በጣም እንትን አላደናነቅም።
Wow!